ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች በጣም ይቅርታ።
በእውነት እግዚአብሔር
ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ ውድ የ YouTube channel ተከታታዮች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ፣ አዲስ የማታውቁኝ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ። ዛሬም ደግሞ ለየት ያለ ነገር ይዤላችሁ መጥቻለሁ። እንግዲህ ቀደም ሲል መጀመሪያ ላይ ያሰማኋችሁ record ትንሽ አጠር ያለች አለ ማለት ነው። እሱ ሙሉውን አሁን የማሰማችሁ ይሆናል። ናፍቆት እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ወይም ደግሞ የገና በዓል የተናገረችው ቃል አለ። እንግዲህ አውቃም ይሁን ተሳስታም ይሁን በማወቅም ሆነ አንዳንድ ጊዜ ማንኛውም ሰው የሰው ልጅ ይሳሳታልና በመሳሳትም ሆነ ያንን ለመናገር ወይም ደግሞ ያንን ለማለት ፈልጋ ባይሆንም ወይም ደግሞ ቢሆንም ነገር ግን የትንሣኤ ዕለት በቅዳሜን ከሰዓት ባቀረቡበት በኢቢኤስ ላይ ስለ ጌታችን ስለ መድኃኒታችን የተናገረችው በጣም ኦርቶዶክስን ያስቆጣና በጣም ያናደደ፣ በጣም በቃ በጣም ያበሳጨ ነገር ተናግራ ነበረ ማለት ነው። እሱም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሳለ ብላ ተናግራ ነበረ ማለት ነው። እና ይሄ ደግሞ በጣም ያስቆጣና የሚያናድድ ነገር ነው ማለት ነው። ይህንን ለምን ተናገረ፣ ይቅርታ መጠየቅ አለባት እየተባለ በሚዲያዎች በጣም እየተወሩ ነበረችን ትናንትና ዛሬ ከምንም በላይ። እና ናፍቆትም እጅግ በጣም ስህተቷ ስለገባትኝ ያንን ለማለት ፈልጋ እንዳልሆነና ይቅርታ እንደጠይቃለች ማለት ነው። ስለዚህ ሙሉውን ከሷ ትሰማላችሁ ማለት ነው። እጅግ በጣም ይቅርታ ጠይቃለች። በእንባ እየተዋጠች እያለቀሰች ይቅርታ እንደጠየቀች ነው የሚነገረው ማለት ነው። ስለዚህ ላሰማችሁ አጠራርጌ።
የተረዱኝ ሰዎችም አሉ ማለት የፈለግኩት ነገር። ስለዚህ ያልገባችሁ ሰዎች እንግዲህ ያው የቃላት ግድፈቱ ያመጣው ስህተት ነው ብዬ መናገር ነው የምችለው። ምክንያቱም ውስጤ ያለው እውነት እንደሚራገበው አይደለም።
አንድ ሰው ስህተቱ
እኔ በዛ ደረጃ አላደግኩም፣ አልመጣሁም። እንኳን አይደለም ለማምነው ለምከተለው ሃይማኖት ይቅርና ለሁሉም ክብር ያለኝ በዛም ታንሽ ያደግኩ ሰው ነኝና
ለበጎ
ይቅርታ ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች በጣም ይቅርታ።
በእውነት እግዚአብሔር ይጠብቅ፣ እግዚአብሔር ይባርክሽ፣ ይጠብቅሽ።
ተመልሼ መጥቻለሁ። አሁን በድምጽ እንግዲህ እንዳሰማኋችሁ በኢቢኤስ ቀርባ በቃላት ድግፈት እንጂ እንደዛ ለማለት ፈልጌ እንዳልሆነ፣ እንኳን የማምነውን የኦርቶዶክስ እምነት ተዋህዶን ይቅርና ማንኛውንም እምነት ቢሆን በጣም ነው የምወድ፣ በጣም ነው የማከብር። እንደዚህ አይነት ቃላት መናገር በፍጹም የማይታሰብ ነገር እንደሆነ እየተናገረች ነው ማለት ነው። እያለቀሰች በጣም ይቅርታ ጠይቃለች። ኦርቶዶክስ ተዋህዶን ሁሉንም እንግዲህ በአደባባይ ቀርባ ይቅርታ፣ የቃላት መደገፍ እንደዚህ አይነት መዘዝ ያመጣልኝ ብዬ አላሰብኩም። የቃላት መደገፌንም ደግሞ እርግጥ በመደገፏ ላይ አንዳንድ በሚወጡ ቃላቶች እንደሆኑ እንጂ ስራዬ ብላ እንደዛ ልትናገር ፈልጋ እንዳልሆነ ነው እየተናገረች ያለችው ማለት ነው። በመላው ዓለም የምትገኙ ውድ የዩቲዩብ ተከታታዮች እንደሰማችኋተኝ እንግዲህ ብዙ ጊዜ ከአንዳንድ ማንኛውም ሰው ይሳሳታል ማለት ነው። ሰው ሆኖ የማይሳሳት ነገር የለም። ነገር ግን የሰው ልጅ ከስህተቱ ይልቅ ይቅርታ መጠየቁ በጣም ትልቅ ነገር ነውና በእምነታችንም እንደሚባለው አንድ ኃጢአት ካልሰራ ሰው ይልቅ የሰራ ሰው ይቅርታ ቢጠይቅ በጣም ትልቅ ነገር ነው ማለት ነው። ለምን ማለት አንድ ሰው መሳሳቱን እንዳለ ሆኖ ነገር ግን ከተሳሳተ በኋላ ስህተቱን አምኖ መቀበል፣ ስህተቱ ሲገባው ያን ስህተቱን አምኖ ተቀብሎ ይቅርታ መጠየቅ ማለት በጣም ትልቅ ነገር ነው ማለት ነው። ይቅርታ ስህተትን ደብቆ ወይም ደግሞ አይ አልተሳሳትኩም ወይም ደግሞ አይ እንደዚህ ያለው እንደዚህ ነው ከማለት ይልቅ ስህተትን አምኖ መቀበል ወይም ደግሞ ስህተትን ሲገባው በጣም ትልቅ ነገር ነው ማለት ነው። እና የተናገረችው ቃል በእርግጥ በጣም በጣም የሚያናድድ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ማለት የለባትም በጭራሽ። ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ነው አሁንም ማለት ነው፣ ፈጣሪ ነውና ስለዚህ አምላክ ሆኖ ሳለ ማለት እንግዲህ ሆኖ ሳለ ማለት አሁን አይደለም ለማለት እንደማለት። ስለዚህ ሰው የተረዳው መንገድ አምላክ ሆኖ ሳለ ያለች ሳለ ማለት ነበር እንደማለት ነው ማለት ነው። ስለዚህ ሳለና ነበር ሁለቱም ይመሳሰላሉ። እንዴት ነበር ልትል ትችላለች? ጌታችን መድኃኒታችን ኢየሱስ ክርስቶስ አምላካችን ነው፣ መድኃኒታችን ነው፣ ኢየሱስ ክርስቶስ አዳኛችን ነው እና ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት የገና በዓል ዕለት የተናገረችው ቃል እንግዲህ በስህተት መሆኑን፣ የቃላት ድግፊያ መሆኑን እና እጅግ በጣም እንዳዘነች፣ በዚህ አይነት ስብዕና ያደገች እንዳልሆነች ነው እንግዲህ እየተናገረች ያለችው። ስለዚህ መላው የኦርቶዶክስ እምነት ተዋህዶ፣ ሁሉም የኦርቶዶክስ እምነት ተዋህዶ ወይም ደግሞ ሌሎች እምነት ተከታዮችን በሙሉ በዚህ የተናደዳችሁ፣ በዚህ ያዘናችሁባት፣ ያው ሁላችሁትም አፉ እንደምትሏትኝ፣ ሁላችሁትም ይቅርታ እንደምታደርጉላት ነው። ይቅርታ ልናደርግላት ይገባለኝ። ስህተቷን አምና መቀበሏ ዋናው ነገር የሚያስፈልገው መቀበሏ ስህተቷን ነው። ስለዚህ መላው የኦርቶዶክስ እምነት ተዋህዶ በእሷ የተናደደባት፣ በእሷ የተቆጣባት፣ እንዴት እንደዚህ ያደረገች ብሎ ሁሉም የተናደደ ሰው እንግዲህ ከልቧ ይቅርታ መጠየቋን ብንቀበላት በጣም መልካም ነገር ነው ብዬ አስቤያለሁ። እንግዲህ አንዳንድ ጊዜ መሳሳት እንዳለ ሆኖ ሰው ፍጹም ስላልሆነ ያው ይቅርታ ደግሞ ከምንም በላይ ነው ማለት ነው። ይቅርታ ይቅርታ ነው። አንድ ሰው ይቅርታ ከጠየቀ ከዛ በላይ የሚያስፈልግ በጣም ምንም ነገር የለም ብዬ አስባለሁ። ማለት ዝም ብሎ ይቅርታ የምትለው ቃልና ከልብ የመነጨ ይቅርታ ሁለቱም የተለያዩ ናቸው። ስለዚህ አንድ ሰው ከልቡ አመንጭቶ ይቅርታ ከጠየቀ ያን ይቅርታው ማንኛችንም ልንቀበል ግድ ይለናል ማለት ነው። ስለዚህ በመላው ዓለም የምትገኙ ውድና የተከበራችሁ ኦርቶዶክስ ተዋህዶዎች በሙሉ ይቅርታዋን እንቀበላት ነው የሚለው እኔ። ይቅርታዋን እንቀበላትኝ። ከምንም በላይ የቃላት ድግፊያ እንደሆነ፣ በጭራሽ እንደዛ ማለት አስባ እንዳልሆነ ተናግራለች። ስለዚህ ሙላችን ይቅርታ ልናደርግላት ይገባልኝ እላለሁ። ይቅርታ ጠይቃለች። ይቅርታ ካለ ደግሞ ማንም ሰው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃልም ያው እኛ የበደሉንን ይቅር እንደምንል አቤት እና ለማንኛውም ጥፋታችን፣ ለማንኛውም ስህተታችን፣ በጣም ብዙ ኃጢአቶችን ስንሰራ እግዚአብሔር ይቅር እንደሚለን አውቀን፣ እግዚአብሔር ይቅር እንደሚለን አምነን ወደ ፈጣሪያችን እጃችን እንደምንዘረገው ሁሉ፣ እኛ የበደሉንን ይቅር እንደምንል ሁሉ፣ አቤቱ ፈጣሪ ሆይ አንተም ይቅር በለን እኛንም ወደ ፈተናም አታግባን እያልን አይደል እንደ ጸሎት የምናደርግ። ስለዚህ አንድ ሰው ይቅርታ ጠይቃለች፣ ሁላችንም ይቅርታ እናደርግላት። እኛም ደግሞ ብዙ ኃጢአተኛ ነን፣ ሁላችንም ስህተተኛ ነን። እያንዳንዳችን የምናደርገው የእሷን አንድ ስህተትና አንድ ቃል ስላየንና እሱን አግዝፈን ስላየነው ነው እንጂ ሌሎችም በጣም በርካታ ስህተቶች አሉ ማለት ነው። ስለዚህ ዋናው ነገር ይቅርታ መጠየቋ ነው። ከምንም ከምንም በላይ የሚያስደስት ነገር ነው ይቅርታ መጠየቋ። በመጀመሪያ እኔ በራሴ በጣም ተከፍቼ ነበር። እንደዚህ እንዴት እንደዚህ ልትል ትችላለች? እንዴት እንደዚህ ትናገራለች? በዛ ላይ ደግሞ ኦርቶዶክስ ተዋህዶ ናተኝ። እንግዲህ ቢያንስ የሌላ እምነት ቢናገሩ የእነሱ እምነታችን ለሌላ ነገር ለማለት ነው የማለት ባህሪ ይኖረን ነበር ማለት ነው። ነገር ግን እሷ ኦርቶዶክስ እምነት ተዋህዶ ስለሆነች እንዴት እንደዚህ ልትል ቻለች ወይም ደግሞ እንዴት እንደዚህ ተናገረች የሚለው በጣም ሀሳብ ውስጥ አስገብቶኝ ነበረ። ኦርቶዶክስ ተዋህዶ ከሆነች ስለ ኦርቶዶክስ ተዋህዶ በጣም ብዙ ነገር የምናውቃቸው ነገሮች አሉ። በጣም በጣም ማለት ነው። ብዙዎችንም ሙላቸውን ፈልፍለን እንኳን እንደዚህ የማናውቅና ሳናውቅ የምናወራ ቢሆንም ነገር ግን በጣም በኦርቶዶክስ እምነት ተዋህዶነታችን የምናውቃቸው በጣም ነገሮች አሉ ማለት ነው። ስለዚህ የተናገረችው ቃል ምንም ይሁን ምን እንግዲህ ይቅርታ ከተባለ ይቅርታ ይቅርታ ነው። ከይቅርታ በላይ ምንም ነገር የለምና ይቅርታዋን ሁላችንም እንድንቀበላት እያልኩኝ ውድ የዩቲዩብ ተከታታዮች መልካም ጊዜ እንዲሆንላችሁ ይህችን ዜና ላብስራችሁ ብዬ ነው። መልካም ጊዜ፣ መልካም ሰዓት ይሁንላችሁ ተመኘው።